በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁሉን በሁሉ ለሚገዛ፣ ሁሉን በሁሉ ለሚሠራ፣ በሰማይም ሆነ በምድር የወደደውን ለሚያደርግ፣ በግርማው ለተፈራ ለእግዚአብሔር ክብር ይሁን። ቅዳሴ ኤጲፋንዮስ 1:14።
ሁሉም በሁሉ የሚገዛ፣ ሁሉም በሁሉ የሚሠራ እርሱ ነው እግዚአብሔር በግርማው የተፈራ። እርሱ ነው እግዚአብሔር በግርማው የተፈራ።
ምዕራፍ 5። ኢየሱስ ክርስቶስ ዓለም ከመፈጠሩ አስቀድሞ የነበረ፣ ዛሬም ያለ፣ ዓለምን አሳልፎ የሚኖር ዘላለማዊ ነው። ልዑል እግዚአብሔር በባሕሪው ቅድመ ዓለም የነበረ፣ አሁንም ያለ፣ ዓለምንም አሳልፎ የሚኖር እንደሆነ ቅዱሳት መጻሕፍት መስክረዋል። ይህንን ቀዳማዊነቱን ዳህራዊነቱን ራሱ እግዚአብሔር ለነቢየ እግዚአብሔር ሙሴ በሲና ቁጥቋጦ ውስጥ ሲገልጥለት በኋላም በልዑለ ቃል በኢሳይያስ አድሮ እንዲህ ተናግሮ ነበረ። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። ዘጸአት ምዕራፍ 3 ቁጥር 14። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋላ ነኝ፣ ከእኔ ሌላ አምላክ የለም። ኢሳይያስ 44 ቁጥር 6። ያዕቆብ ሆይ፣ የጠራሁም እስራኤል ሆይ ስማ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። ኢሳይያስ 48 ቁጥር 12 እንዲል። እነዚህ ሁሉ ልዑል እግዚአብሔር መጀመሪያና መጨረሻ የሌለው ዘላለማዊ እንደሆነ የሚያስረዱ ሲሆኑ ኢየሱስ ክርስቶስም ፍጹም እግዚአብሔር ነውና ዘላለማዊነቱ በቅዱስ መጽሐፍ ላይ ተገልጧል። ይህንንም ከዚህ ቀጥለን በዝርዝር እናያለን። ማስረጃ 1። ዓለም ሳይፈጠር ዘመን ሳይቆጠር መቅደም መቀዳደም ሳይኖርበት ከባሕሪ አባቱ ከአብ ያለ እናት አካል ዘእምአካል ባሕሪ ዘእም ባሕሪ መወለዱንና ይህንን ቀዳማዊነቱን እና ዘላለማዊነቱን በነቢዩ ዳዊት አድሮ ሲናገር ይህ ቀዳማዊ አምላክ በኋላ ዘመን በቤተልሔም እንደሚወለድ ደግሞ በሚክያስ አድሮ እንዲህ ተናግሮታል። ከእናንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ። እንደ መልከ ጼዴቅ ሥርዓት አንተም ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም። መዝሙር 109 ከቁጥር 3 እስከ 4። አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፍት መካከል ትሆኚ ዘንድ ታናሽ ነሽ። ካንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዥ የሚሆን ይወጣልኛል። ሚክያስ ምዕራፍ 5 ቁጥር 2 እንዲል። ማስረጃ 2። እናት ትሆነው ዘንድ የመረጣትን ቅድስት ድንግል ማርያምን እንዲያበስርለት የላከው ቅዱስ ገብርኤልም ድንግል ማርያም የምትወልደው ጌታ ግዛቱም የማያልፍ የዘላለም ግዛት እንደሆነና መንግሥቱም የማያልፍ መነሻ መድረሻ የሌለው እንደሆነ እንዲህ ሲል መስክሮለታል። በያዕቆብ ቤት ላይም ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። ሉቃስ 1 ቁጥር 33 ዳንኤል 7 ቁጥር 14። ማስረጃ 3። ነባቤ መለኮት ቅዱስ ዮሐንስም አካል ከሕልውና ተገልጦለት ከንጽሐ ሥጋ ከንጽሐ ነፍስ ከንጽሐ ልቦና በመድረስ በወንጌሉ መጀመሪያ ላይ የገለጠው የአካላዊ ቃል የኢየሱስ ክርስቶስን ቀዳማዊነት ነው። በመቀጠል በአብ ሕልው መሆኑን፣ በሦስተኛ ደረጃ የኢየሱስ ክርስቶስን እግዚአብሔርነት፣ በአራተኛም ደረጃ በመንፈስ ቅዱስ ሕልው መሆን እንዲህ በማስረዳት ነበር። በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ቃልም ሥጋ ሆነ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14። ማስረጃ 4። የኢየሱስ ክርስቶስን ቀዳማዊነት የመሰከረው ሌላው ከእናቱ ማኅፀን ጀምሮ በመንፈስ ቅዱስ የተመላው፣ በእናቱ ማኅፀን ሆኖ በደስታ የዘለለው፣ በበረሃ ያደገው፣ የቀዳማዊው አምላክ የክርስቶስ መንገድ ጠራጊ የነበረው መጥምቁ ዮሐንስ ሲሆን እርሱ ከተጸነሰ በኋላ በስድስተኛ ወር የተጸነሰው ቀዳማዊው አምላክ ወደ እርሱ ሲመጣ አይቶ እጅግ በሚደንቅ አገላለጥ ምስክርነቱን እንዲህ ሲል ተናግሮታል። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 9 እስከ 30። ማስረጃ 5። ታላቁ አብርሃም ነገሥተ ኮሎዶጎሞርን ድል ነስቶ የተማረከ ወንድሙን ሎጥን ካስመለሰ በኋላ ደስ ብሎት ለአዳምና ለልጆቹ የደህንነት ተስፋን የሰጠ አምላክን በዐይነ ሥጋ ለማየት ተመኝቶ ልጅህን በዘመኔ ትልከዋለህ ወይንስ ዕለቷን ታሳየኛለህ አለው። ጌታም ያችን ዕለት የማሳይህ አይደለም ምሳሌዋን እንጂ ዮርዳኖስን ተሻገር መልከ ጼዴቅን ታገኘዋለህ ብሎ ምሳሌውን ጠቆመው። አብርሃምም ዮርዳኖስን ተሻግሮ ሲሄድ መልከ ጼዴቅን አገኘው። እርሱም ከያዘው ህብስትና ወይን ለአብርሃም ሰጥቶ ባርኮታል። አብርሃምም ከያዘው ሁሉ አስራትን ሰጠው። ዘፍጥረት ምዕራፍ 14 ከቁጥር 16 እስከ 18። ይህ አብርሃምም በኋላ ዘመነ አካላዊ ቃል ሊቀ ካህናት ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ ሥጋውን ደሙን በህብስት በወይን የሚሰጥ መሆኑን በማወቁ እጅጉን ተደስቷል። ዳግመኛም ቤዛ ይስሐቅ ሊሆን በዕፀ ሳቤቅ ተይዞ የወረደውን በግን አይቶ ወደፊት ዓለም በቀዳማዊው አምላክ መሥዋዕትነት እንደሚድን አውቆ መደሰቱን ሥጋን ተዋህዶ የተገለጠው ቀዳማዊው አምላክ ኢየሱስ ክርስቶስ ራሱ እንዲህ ተናግሮ ነበር። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም፣ ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን? አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ። ዮሐንስ ወንጌል ምዕራፍ 8 ከ56 እስከ 57። በእጅጉ የሚደንቀው በተዋህዶ የቃለ ገንዘብ ለሥጋ የሥጋ ገንዘብ ለቃል ሆኗልና አብርሃም ሳይወለድ በመለኮቴ አለው ሳይል በአንድ አካል በአንድ ባህሪ በሆነ አገላለጽ እኔ አለሁ ብሎ ማስተማሩ የኢየሱስ ክርስቶስን አንድ አካል አንድ ባሕሪ መሆኑን ያሳያል። ማስረጃ 6። ዓለም ሳይፈጠር በባሕሪው ምስጉን የሆነው የአብ ባሕሪ ልጅ አካላዊ ቃል ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በአንድነት በሦስትነት የሚመሰገን ምስጋናን ከማንም ያላገኘው የራሱ ገንዘቡ እንደሆነና ይህም ምስጋናው ዓለም ሳይፈጠር እንደነበር እንዲህ ሲል አስተምሮናል። አሁንም አባት ሆይ፣ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዮሐንስ ወንጌል ምዕራፍ 17 ቁጥር 5። ማስረጃ 7። ብርሃነ ዓለም ቅዱስ ጳውሎስም ኢየሱስ ክርስቶስ ቀዳማዊ አምላክ እንደሆነና ሁሉንም ካለመኖር ወደ መኖር አምጥቶ የፈጠረ ፈጣሪ ፍጥረታት እንደሆነና ይልቁኑ ዘትማልም ወይንም ትላንት በማለት ቅድመ ዓለም መኖርን ወዮም ወይም ዛሬ በማለት አሁንም ያለ እንደሆነ ወክመ ውእቱ እስከ ለዓለም ወይም እስከ ዘላለም ያው ነው ማለት ዓለምን አሳልፎ የሚኖር ዘላለማዊ አምላክ ስለመሆኑ ሲጽፍልን ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። ቆላስያስ ምዕራፍ 1 ከቁጥር 15 እስከ 17። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለምም ያው ነው። ዕብራውያን ምዕራፍ 13 ቁጥር 8። ማስረጃ 8። የኢየሱስ ክርስቶስን የባሕሪ አምላክነት መድኃኒትነት ይልቁኑ ዓለም ሳይፈጠር ዘመን ሳይቆጠር የነበረ ምስጋና፣ ገናንነት፣ ኃይል፣ ሥልጣን ገንዘቡ እንደሆነ ሐዋርያው ቅዱስ ይሁዳ በመልእክቱ ላይ እንዲህ ሲል አስተምሮናል። ብቻውን ለሆነ አምላክና መድኃኒታችን ከዘመነ ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ሥልጣንም ይሁን፣ አሜን። ይሁዳ ቁጥር 25። ማስረጃ 9። አስቀድሞ በኢሳይያስ አድሮ በምዕራፍ 44 ቁጥር 6 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላ አምላክ የለም በማለት ቅድመ ዓለም የነበረና ዓለምን አሳልፎ የሚኖር እንደሆነ የተናገረው አምላክ በኋላ ዘመን ከቅድስት ድንግል ማርያም ተወልዶ 33 ዓመት ከ3 ወር በምድር ላይ ተመላልሶ በቀራንዮ ተሰቅሎ ዓለምን አድኖ ሞቶ ተቀብሮ በሦስተኛው ቀን ሞትን ድል አድርጎ የተነሳ ነውና ይህንኑ ዮሐንስ እንዲህ ሲል ነግሮታል። ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ዮሐንስ ራእይ ምዕራፍ 1 ከቁጥር 17 እስከ 19። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ራእይ ምዕራፍ 22 ቁጥር 13። የሊቃውንት ምስክርነት። የኢየሱስ ክርስቶስን ቀዳማዊነትና ዳህራዊነት ሊቃውንት ያስተማሩ ሲሆን ለምሳሌ ያህልም ቅድመ ዓለም የነበረው፣ ዓለምን አሳልፎ ለዘላለም የሚኖረው፣ ለኩነተ ሥጋ የመጣው፣ ዳግመኛም ይሄንን ዓለም ለማሳለፍ የሚመጣው። እልመስጦ አግያ። እርሱ የዳዊት ልጅ እንደሆነ እንዲሁ የዳዊት ፈጣሪ ነው። ከአብርሃም ዘር እንደተገኘ እንዲሁ ከአብርሃም በፊት ነበር። ቅዱስ ሄሬኔዎስ። የባሕሪ ገዢ ክርስቶስ ከዕለተ ከሰዓት አስቀድሞ የነበረ ቀዳማዊ ሲሆን የሰዎችን ልደት ዛሬ ተወለደ። ቅዱስ አጢፎስ። ከቸር አባቱ ከመንፈስ ቅዱስ ጋር ከዘመን አስቀድሞ የነበረ ለዘላለሙም የሚኖር እንጂ እኛንም ስለወደደ እንደኛ ሰው ሆነ። ቅዱስ ጎርጎርዮስ። ዓለም ሳይፈጠር ከእርሱ ጋር በነበረ ተቀዳሚ ተከታይ በሌለው በአብ ልጅ በአንድ ገዢ በኢየሱስ ክርስቶስ እናምናለን። ሰለስቱ ምዕት። ጌታዬ ፈጣሪዬ አንተ ነህ። ቅድመ ዓለም የነበርክ አንተ ነህ። ዛሬም ያለህ አንተ ነህ። ሰማያዊ አንተ ነህ፣ ምድራዊም አንተ ነህ። የዮሐንስ ወንጌል ምዕራፍ 20 ከቁጥር 24 እስከ 30። ቅዱስ ኤራቅሊስ። ቀዳማዊ አምላክ ዛሬ ተወለደ። ጥንቱን ገንዘቡ ባይደል ባሕሪ ተገኘ። እርሱ ቀዳማዊ አምላክ ነው። ሰው በመሆኑም ከባሕሪው አልተለወጠም። ቅዱስ ዮሐንስ አፈወርቅ። ወልድ ጌታችን ኢየሱስ ክርስቶስ በማይመረመር ተዋህዶ ሰው የሆነ አምላክ ነውና ቀዳማዊ ሲሆን ከዘመናት አስቀድሞ ከአብ የተወለደ ነው። ዳግመኛም ከድንግል በሥጋ የተወለደ ነው ተብሎ ስለ እርሱ እንዲህ ይነገራል። ቅዱስ ቄርሎስ። ሁሉን በፈጠረ በአንድ አምላክ በአብ እናምናለን። በቀዳማዊነት በዳህራዊነት በሚተካከለው አካላዊ ቃሉ ከማርያም በተወለደው በአንድ ልጁ በጌታችን በኢየሱስ ክርስቶስ እናምናለን። ከአብ በሰረጸ ከአብ ከወልድ ጋር በሚመሰገን በሚሰገድለት በመንፈስ ቅዱስም እናምናለን። ቅዱስ ቆዝሞስ። በመጨረሻ ደግሞ እርሱ ራሱ መጥቶ በእርሷ ውስጥ ሥጋን ተዋህዶ ከእርሷ ተወለደ። ትናንትና እርሱ እርሷን ሠራት፣ ዛሬ ዳግም እርሱ ከእርሷ ተወለደ። እርሱ የእናቱ በኩርም ታናሽም ነውና ይህም አይመረመርም። ተቀዳሚ ተከታይ የሌለው አንድያ ልጅ የሚሆን እርሱ ከአዳም በፊትም ከማርያም በኋላም ነበር። ዮሐንስ ወንጌል ምዕራፍ 8 ቁጥር 59። ይህ እርሱን ደስ አሰኝቶናልና እርሱ ከጊዜያት ሁሉ ባሻገር ነው። እርሱ በሁሉ ጊዜያት ውስጥም ነው። የመካኒቱ ሴት ልጅም አዋጁን በነገረ ጊዜ ይህንን አስታውቋል። እነሆ ከኔ በኋላ የሚመጣው እርሱ ከኔ በፊትም ነው፣ ምክንያቱም እርሱ ከኔ በፊት ነበርና። ዮሐንስ ወንጌል ምዕራፍ 1 ቁጥር 30። ሕፃኑ ድንቅ ነው፣ ምክንያቱም የእርሱ ስም ከፀሐይ በፊትም ነበርና። ኢሳይያስ ምዕራፍ 9 ቁጥር 6፣ መዝሙር 71 ቁጥር 17። ጌታም እንዲህ ሲል ተናገረኝ፣ እኔ ዛሬ ወለድኩህ። መዝሙር 2 ቁጥር 7፣ የሐዋርያ ሥራ ምዕራፍ 13 ቁጥር 33፣ ዕብራውያን ምዕራፍ 1 ቁጥር 5፣ ዕብራውያን ምዕራፍ 5 ቁጥር 5። ትናንትናና ዛሬም እርሱ ኢየሱስ የእግዚአብሔር ልጅ፣ እርሱ መጀመሪያ ይኖረው ዘንድ የወደደ መጀመሪያ የሌለው ነው።
ዕብራውያን ምዕራፍ 13 ቁጥር 8፣ ራእይ ምዕራፍ 1 ቁጥር 18። ቅዱስ ያዕቆብ ዘስሩግ ድርሳን በእንተ ልደት እግዚእ።
ክብርህም በምድር ይነገራል።